الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. أما بعد። ይህ ቁጥር 264 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የጺም ማብቀያ መድኃኒት መጠቀም ይቻላል ያብራሩልኝ የሚል ጥያቄ ነው። ይህን ማድረግ ያስፈለገበት ምክንያት ከካፍሮች ጋር አሁን ላይ ጺምን ማሳደግ እንደ ፋሽን ከሚቆጥሩ ካፍሮች ጋር ለመመሳሰል አሊያ ደግሞ የበለጠ በጺም ተውቦ ሴትን ለመፈተን ለመሰል ዲን ለማይፈቅዳቸው ዓላማዎች ተብሎ ከተደረገ ይሄ ይከለከላል። እዚህ ደረጃ ካልደረሰ እንዲሁ ጺምን ሱናን ስለሚወዱ ተብሎና አጅሩን ማግኘት ታስቦ ከሆነ በመሰረቱ የተፈቀደ ነው። መተው ግን በላጭ ነው፣ ጉዳት እንዳለው ከተረጋገጠ አሊያ ደግሞ ከካፊሮች ከፋጅሮች ጋር ለመመሳሰል ወይም ውበት ጨምሮ የሌለን ውበት ለማሳየት ለማንጸባረቅ ተፈልጎ ከሆነ ይህኔ የተከለከለ ይሆናል። ሌላኛው ጥያቄ የምወዳት ልጅ አለች። ልጅቷ አላገባችም። እኔ በጣም እወዳታለሁ፣ ላገባ ትፈልጋለሁ። እሷ ግን ፍቅረኛ አላት። አላህ የኔ እንዲያደርጋት ዱዓ ማድረግ እችላለሁ? ያብራሩልኝ የሚል ጥያቄ ነው። በዲናችን ፍቅረኛ የሚባል ነገር የለም ከኒካህ በፊት። ልጅቷ ባለትዳር ከሆነች ከባለትዳር ጋር መቀራረብ፣ እነዚህ አይነት ነገር ማሰብ መከጀልም የተከለከለ ነው። ባለትዳር ካልሆነች አደብና ሐያ ዲን ያላት ሴት እስከሆነች ድረስ ፍቅረኛ የሚባል ነገር አይኖራትም። ቃሉም የሚከብድ ነው። ሙስሊም ካንደበቱ የሚወጣ ቃል አይደለም፣ ካፊሮች ዘንድ የተለመደ ነው። ምናልባት እጮኛ ሊባል ይችላል። ቤተሰብ ያወቀው በወግ በማዕረግ በስርዓት ለትዳር የጠየቃት እጮኛ ካላት እጮኛ ካለ እንደዚህ አይነትን ሴት ማናገርም እሷን ለማግባት ሽምግልና መላክም አይገባም። አንድ ሰው ያጫትን ሴት ሌላ ሰው ሄዶ ማጨት እንደማይቻል ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ተፈቅዶለት እስኪያገባ አሊያ ደግሞ አይሆንም ተብሎ እስኪመለስ ቁርጡ እስኪታወቅ ድረስ መጠበቅ አለበት። ዱዓ ማድረግ ካስፈለገም በጥቅሉ ለኔ ኸይር ከሆነች ለኔ ከከተብካት ለኔ አድርጋት ብለው ጥቅል የሆነ ዱዓ ማድረግ ነው የሚቻለው። ፍቅረኛ የሚለው ቃል ብዙ ሰዎች እንደሚጠቀሙት ከሆነ ቤተሰብ የማያውቀው ታጭታ ሳይሆን ሌላ እሷ የምትፈልገው ከሸሪያ ውጭ የሆነ ግንኙነት ያላቸው ወንድ ጋር ግንኙነት ካላት ዲን የሚያሳስበው ስለ ዲኑ የሚጠይቅ ሰው እንዲህ አይነት ሴት ጋር ትዳር ውስጥ ለመግባት ሊያስብ አይገባም። ሷሊሕ የሆነች አላህ የምትፈራ ለዲኗ ጥንቃቄ የምታደርግ ለዲን የምታግዘኝ አንተው ስጠኝ አመቻችልኝ ብሎ አላህን መለመን ነው የሚሻለው። የወደዱት ተስፋ ያደረጉት ሁሉ ለትዳር ይሆናል ማለት አይደለም። እሷን ስጠኝ ብሎ ገድቦ መጠየቁ መጨረሻው ኸይር ላይሆን ይችላል። ለኔ ኸይር ከሆነች ለኔ ከትባት ከሆነ መንገዱን አግራልኝ፣ ካልሆነ ከልብ ያውጣልኝ፣ የተሻለችዋን ለዲኔም ለዱንያዬም ምትበጀዋን አንተው ስጠኝ ብሎ ዱዓ ማድረግ ነው የሚገባው። ሌላኛው ጥያቄ ከጅልባብ ላይ ጃኬት መልበስ እንዴት ይታያል የሚል ጥያቄ ነው። ጅልባብ ከስር የተለበሱ ልብሶችን ሁሉ የሚሸፍን የልብስ አይነት ነው። ጅልባብ ከተለበሰ በኋላ ላዩ ላይ ሻሽ መጠምጠም፣ ሂጃብ የሚሉትን ማድረግ፣ የአንገትን ቅርጽ የፀጉርን ቅርጽ በሚያሳይ መልኩ ሻሽ ሂጃብ ነገር መጠቅለል፣ ጃኬትና ካፖርት መደረብ፣ ሻርፕ ማድረግ ይሄ ሁሉ ስህተት ነው። ሴት ልጅ የምትለብሳቸው ነገሮች ሁሉ ከስር ለብሳ ያ ላይ ነው ጅልባብ ማድረግ ያለባት። ለብርድ ጃኬት ያስፈልገኛል ካለች ከጅልባቡ ስር ነው ማድረግ ያለባት። ጅልባብ ተደርጎ ላዩ ላይ ጃኬት ማድረግ የሰውነት ቅርጽ እንዲወጣ ያደርጋል። ጅልባቡ ማዕና ትርጉም እንዳይኖረው ጥቅም እንዳይኖረው ያደርጋል። የጅልባብ አንዱ ትልቅ ዓላማው የሰውነት ቅርጽ እንዳይታይ ከስር የተለበሱ የሚያምሩ የተለያየ color ያላቸው ልብሶች እንዳይታዩ ማድረጊያ ነው። يدنين عليهن من جلابيبهن ጅልባብ ከተለበሰ በኋላ ላዩ ላይ ጃኬት መደረጉ፣ ሻርፕ ማድረጉ፣ የፀጉር መሸፈኛ የሚመስሉ አጫጭር በተለምዶ ድሮ ሒጃብ የሚባሉ ጨርቆችን መጠቅለል የጅልባብን ዓላማ አለመረዳት ነው። ስለዚህ ጅልባብን አላህ ስላዘዘ ብለው ከሆነ የሚለብሱት ከጅልባብ ላይ ምንም መደረብ የለበትም። የሌሎች ልብሶች መሸፈኛ ከሌሎች ልብሶች ላይ የሚደረብ ልብስ አድርጎ መጠቀም ነው የሚገባው። ሌላኛው ጥያቄ የኒቃብና የጅልባብ color ካልተመሳሰለ መልበስ አይቻልም ይላሉ። ይህ እንዴት ይታያል የሚል ጥያቄ ነው። ጅልባብና ኒቃብ፣ ጓንት፣ ካልሲ መልካቸው color ኣቸው አንድ መሆን አለበት። የበለጠ ተሰቱር መሸፈን መሰተር የሚገኘውም በዚህ ነው። አንዱ ጥቁር፣ አንዱ አረንጓዴ፣ አንዱ ሌላ color ከሆነ የመሳብ አይን ውስጥ የማስገባት እድሉ ሰፊ ይሆናል። ወጥ ሲሆን አይን ውስጥ የማስገባት የመሳብ እድሉ ጠባብ ይሆናል። ስለዚህ በላጩ አንድ አይነት color መልበስ ነው መሆን ያለበትም ይሄ ነው። ነገር ግን የልብስ እጥረት ኖሮ አሊያ ደግሞ ለጊዜው ሌላ አማራጭ ስላላገኙ ጅልባብና ኒቃብ ሁለት አይነት ቢሆን ወንጀል ነው ሐራም ነው አይባልም። በላጩን ትቷል ነው የሚባለው። ወንጀል ነው ክልክል ነው የሚባለው ብልጭልጭ ካለው ነው። ጅልባቡ ወይም ኒቃቡ ከሁለት አንዱ ቡራቡሬ ከሆነ፣ ሁለት ሶስት አይነት color ካለው፣ ወጥ ካልሆነ፣ ጌጥ የሚመስል የሚስብ ከሆነ ይሄ ነው የሚከለከለው። ጅልባቡ ሙሉ ጥቁር፣ ኒቃቡ ሌላ ቡኒ አንድ አይነት ከሆነ ሙሉ በሙሉ ይከለከላል፣ ወንጀል ነው አይባልም። በላጩ ተትቷል። ይሄን ያደረገ ሰው በላጩን ትቷል ነው የሚባለው። በሆኑ አጋጣሚዎች ካልተገደዱ በስተቀር ይሄ ማድረጉ ግን ተገቢ አይደለም። ወጥ ማድረጉ ሙሉ ጥቁር፣ ሙሉ blue black መሰል color ኦችን አንድ አይነት በአካባቢው በሀገሩ የተለመዱ ብልጭልጭ የሌላቸው ጠባብ ያልሆኑ መጠቀሙ ተገቢ ነው። በሆነ ምክንያት ይሄን ማድረግ ያልቻለ ሰው ግን በጊዜያዊነት ይሄን ቢያደርግ ወንጀል ሰርቷል፣ ሒጃብ አላደረገም ማለት ደረጃ የሚያደርስ አይሆንም። ሌላኛው ጥያቄ አንዲት ሴት ጫትን አልወድም ትላለች፣ ነገር ግን ጫት ለሚቅሙ ሰዎች ለስላሳ ቡና ታቀርባለች። ሁክሙ ምንድን ነው? ይሄ በወንጀል ማገዝ ነው። ጫትን ባፍ ብቻ አልወድም ማለቱ በቂ አይደለም። ጫት ለሚቅሙ ሰዎች ምንም አይነት እገዛ ከማድረግ መታቀብም ጭምር ግዴታ ነው። አላህ ተባረከ ወተዓላ በተከበረ ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላሀ ሸዲዱል ዒቃብ ብሏል። በመልካም ስራ ወንጀልን በመተው በማቆም ተባበሩ፣ ተጋገዙ። በወንጀል ወሰን በማለፍ የአላህን ሕግ በመጣስ አትተጋገዙ፣ አትተባበሩ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ይላል። ጫት መቃም ካለው ጉዳት አንፃር ሐራምና ክልክል ነው። ይህን ካሁን ቀደም በተለያዩ የፈትዋ ፕሮግራሞች ላይ ራሱን በቻለ ርዕስም አብራርተናል። ጫት ሐራም ከሆነ ጫት ለሚቅሙ ሰዎች የሚያስፈልጋቸውን ነገር ማቅረብ ሐራምና የተከለከለ ይሆናል። ኸምር ለሚጠጡ ሰዎች ኸምርን መቅዳት፣ ገዝቶ ማምጣት መሰል የሆኑ እገዛዎችን ማድረግ ክልክል እንደሆነ ወንጀል እንደሆነ ሁሉ ጫት ለሚቅሙ ሰዎች ለመቃም የሚያስፈልጓቸው ለስላሳ ቡና፣ ስኳር መሰል ነገሮችን ማቅረቡም በወንጀል መተባበር ነው የሚሆን። መቃሙ ብቻ አይደለም ወንጀለኛ የሚያደርገው። በኸምር ምክንያት አላህ የተለያዩ ሰዎችን ብዙ ሰዎችን እንደሚረግም ነቢይ ተናግረዋል። ኸምር የሚቀዳው፣ ኸምር የሚያዘጋጀው፣ ተሸክሞ ወስዶ የሚያደርሰው ወዘተ የተረገሙ ናቸው ብለዋል። ወለድ የሚበላ የሚያበላ፣ ጸሐፊ የሚሆን ምስክር የሚሆን ከወንጀል አንፃር እኩል ናቸው፣ ሁሉም የተረገሙ ናቸው የሚሉ ሐዲሶች አሉ። ጫትም ሐራም እስከሆነ ድረስ ጫትን ለመቃም እገዛ ማንኛውንም አይነት እገዛ የሚያደርግ ሰው ሰበብ የሚሆን ሰው የወንጀሉ ተካፋይ ይሆናል። ሌላኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ወይሉን ሊልአዕቃቢ ሚነናር ሲሉ ዛቻው ለሱና ሶላት ቁርአን ለመቅራት ውዱእ አድርጎ ያላዳረሰ ሰው ዛቻው ያገኘዋል ወይስ ለግዴታ ሶላት ውዱእ አድርጎ ያላዳረሰ ብቻ ነው የሚል ጥያቄ ነው። ሶላት እስከሆነ ድረስ ሁሉም ሶላት ነው። የትኛውን ሶላት ትክክለኛ ውዱእ መደረግ አለበት። ውዱእ የሌለው ሰው ለየትኛውም ሶላት ሲቆም ውዱእን ካላሟላ ዛቻው ይመለከተዋል።
ለፈርዱ ሶላት ነው በደንብ ውዱ አደርጋለሁ፣ ለሱና ሶላት ነው ውዱ ባይኖረኝም ነካ ነካ አድርጌ ብቻ ሰግዳለሁ አይባልም። እስኪገቡበት ድረስ ሶላት ፈርድና ሱና ተብሎ ይከፈላል። ፈርዱን መስገዱ ግዴታ ነው። ለፈርዱ ውዱ ማድረግም ግዴታ ነው። ሱና ሶላት ምርጫ ነው፣ እስካልገቡበት ድረስ ግዴታ አይሆንም። ከገቡበት ግን በሙሉ ውዱ በሙሉ ዝግጅት መግባቱ ግዴታ ነው። ውዱ ያለ ውዱ የሚያደርጉ ከሆነ ድጋሚ ለማደስ ውዱ የሚደረግ ከሆነ አሊያ ደግሞ ጀናባ ላይ ያለ ሰው ከመተኛቱ በፊት ካልታጠበ ጀናባውን ለመቀነስ ውዱ የሚያደርግ ሰው የሚያደርገው ውዱ የተግራራ ሊሆን ይችላል። ነገር ግን ምንም ውዱ የሌለው ሰው የትኛውንም አይነት ሶላት ለመስገድ ውዱ ሲያደርግ የተሟላ ውዱ ማድረግ አለበት። ሰውነቱ ላይ ትንሽም ቢሆን ውሃ ያልነካው የሰውነት አካል መኖር የለበትም፣ መዘናጋት የለበትም። ውዱ የሌለው ሰው የትኛውም ሶላት የሚያደርገው ውዱ አንድ አይነት መሆን አለበት፣ ምንም እንኳ ለፈርዱ የበለጠ ጥንቃቄ ማድረግ የሚያስፈልግ ቢሆን። ሌላኛው ጥያቄ ከባለቤቴ ጋር የምኖረው ቤተሰብ ቤት ነው፣ ማለት እህቷ አለች ልጅም አላት እና የጋራ ቤት ነው እና ባለቤቴ የቤት አስቤዛ ለእሷ ነው የሚሰጣት፣ ለእህቱ ሙሉ ኃላፊነት እሷ ጋር ነው ያለው እና ምንም የቤት እመቤትነት አይሰማኝም፣ ሰርቼ አላበላውም እና ከበደኝ፣